በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን አረፈዳችሁ? እንዴት ሰነበታችሁ? ሱባኤያችንን በቸርነቱ ያስጀመረን አስጀምሮም ያስፈጸመን በጾም በጸሎት እንደ አባቶቻችን እንደ እናቶቻችን በማደሪያው በቅድስናው ቦታ ተገኝተን ከካህናቱ ጋራ ከሊቃውንቱ ጋራ ምእመን ከካህን ካህን ከምእመን ሁሉም ሕፃን ልጅ አዋቂ ሊቅ ሳይል በአንድነት እግዚአብሔርን እንድናመሰግነው ስለፈቀደልንና በረድኤቱም ጠብቆ ለቅድስተ ቅዱሳን ለድንግል ማርያም ለብርሃነ ትንሣኤዋና ዕርገቷ ስላደረሰን ክብርና ምስጋና ለእርሱ ይሁንልን። ሁላችሁንም እንኳን አደረሳችሁ። እንደ ዛሬው ሁሉ ለሚመጣው ዓመት እግዚአብሔር በቸርነቱ ጠብቆ ያድርሳችሁ። ትውልድ ሁሉ ምን ይሉኛል አለች እመቤታችን። ትውልድ ሁሉ የታደለ ትውልድ፣ የተመረጠ ትውልድ፣ የተቀደሰ ትውልድ ብፅዕት ይላታል እመቤታችን፣ ቅድስት ይላታል። ትውልድ ሁሉ ብፅዕት ይሉኛል ብላለችና ይህ ቃል የእግዚአብሔር ቃል ነው። ይህንንም ቃል ስትናገረው ለከንቱ ውዳሴ ወይም ከንቱ ውዳሴን በመሻት በመፈለግ የተናገረችው ቃል አይደለም። ተናጋሪውም አናጋሪውም መንፈስ ቅዱስ ነው፣ የእግዚአብሔር ቃል ነው። እሷ ብፅዕት ስለሆነች ቅድስት ስለሆነች ከሴቶች ሁሉ የተለየች ስለሆነች ብፅዕና ገንዘቧ ሆኗልና ቅድስና ገንዘቧ ሆኗልና ለእናትነት ተመርጣለችና ትውልድ ሁሉ ብፅዕት ይሉኛል ብላለች። ሥጋ ለባሽ ብቻ አይደለም ብፅዕት ያሏት፣ ሥጋ ለባሹም መላእክትም ብፅዕት፣ ቅድስት፣ ክብርት በማለት የተባበሩላት ናት ቅድስተ ቅዱሳን ድንግል ማርያም። ለዚህም ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ከአባቶቻችን በተማርነው ከአባቶቻችን በወረስነው መጽሐፍ ቅዱስ በሚያረጋግጥልን መጽሐፍ ቅዱስን ያመሰጠሩ የተረጎሙ አበው ባስተማሩን ሁልጊዜም ቅድስት ሆይ ለምኝልን እያል በዚህ በያዝነው በጾመ ማርያም ባሳለፍነው እግዚአብሔርን እናመሰግነዋለን። ወደ እግዚአብሔር እንድታማልደን እንማጸናለን። ከበረከትም ወደ በረከት እንሸጋገራለን። እንደ ቅዱስ ኤፍሬም እንደ አባ ሕርያቆስ ሁልጊዜም ብፅዕት እያል እናመሰግናታለን። አባ ሕርያቆስም በቅዳሴው ላይ ሁሉን ነገር ከዘረዘረ በኋላ የሚቀድሰው ካህን ቢኖር እመቤታችንን ቅድስተ ቅዱሳን ድንግል ማርያምን አይደለም የሚቀድስ። እሷስ ምንጊዜም ቢሆን ቅድስት ናት። ምንጊዜም ቢሆን ብፅዕት ናት። የሚቀደሰው ራሱ እንጂ እሷማ ቅድስት ናት። ማንም ቀዳሽ የላትም። ቀዳሿ የቀደሳት ያከበራት ከፍ ከፍ ያደረጋት አምላኳ ልጇ ፈጣሪዋ ስለሆነ፣ ስለዚህ እግዚአብሔር የቀደሰውን እግዚአብሔር ያከበረውን ክብሩን የሚገፍ እኖራለሁ ብሎ ማሰብ ተረት ተረት ይሆናል፣ ባዶነትም ይሆናል፣ ከንቱነትም ይሆናል። ከመጻሕፍት ጋርም አለመገናኘትን መጽሐፍ ቅዱሱንም አለማወቅ ይሆናል። ስለዚህ ነው አባቶቻችን እናቶቻችን በገዳማቱ በአድባራቱ ከሞቀ ቤታቸው ወጥተው በየመጠለያው ተጠልለው በየዋሻው ገብተው በየገዳማቱ ተገኝተው ብፅዕት ነሽ ቅድስት ነሽ እያሉ እመቤታችንን የሚያመሰግኗት። ዛሬም ይህንን በዓል ስናከብር ቅዱሳን ሐዋርያት ብፅዕት እያሉ ያመሰገኗት ከአንድ ጊዜም ሁለት ጊዜም ገብተው ትንሣኤዋን ለማየት ዕርገቷን ለማየት በመብቃታቸው በእነሱ እግር የተተካን እኛም ክርስቲያኖች ከትንሽ እስከ ትልቅ ከትልቅ እስከ ትንሽ ሁላችንም በአንድነት ቅድስት እያልን እናመሰግናታለን። የበረከትም ጾም ስለሆነች ጾሟም ከልጅ እስከ አዋቂ ከሕፃን እስከ ሽማግሌ ድረስ ሁሉም በመተባበር የሚጾሟት በእግዚአብሔር ቤት እየተገኙ እየተገኘን እግዚአብሔርን የምናመሰግንባት ወቅት በመሆኗ ቅድስናውም ልዕልናውም ታላቅ ነው። ስለዚህ እንዲህ አይነቱን ጾም ለመጾምና ክብር ለመውረስ እግዚአብሔር ስለመረጠን ስለጠራን ክብርና ምስጋና አሁንም ለእርሱ ይሁን እላለሁ። እመቤታችን ቅድስተ ቅዱሳን ድንግል ማርያም ምንጊዜም ድንግል ናት፣ ምንጊዜም ቅድስት ናት፣ ምንጊዜም ልዕልት ነች፣ ምንጊዜም ክብርት ነች። ክብሯን፣ ልዕልናዋን፣ ቅድስናዋን ማንም ማን ሊቃወመው ፈጽሞ አይችልም። ታዲያ በዚህ ሁለት ቀን በከተማችን የሰማሁት መርዶ ጆሮ ጭው ያደርጋል። ከብዙ ነገሮች አንጻር በእሱ ላይ ነው መልእክት ማስተላለፍ የምፈልገው። አንደኛ ሃይማኖት ምንጊዜም ሃይማኖት ነው። ከማንኛውም ነገር በላይ ጥንቃቄ የሚያስፈልገው አንድ ሰው የሚያምነውን እምነት ስም መስጠት፣ ክብር መንካት፣ መድፈር የኃጢአት ኃጢአት ነው፣ የውድቀትም ውድቀት ነው። ከባህልም አንጻር እንኳ ቢሆን አይደለም ሃይማኖት በባህል አንዱ እንደ ባህሉ እንደ ወጉ እንደ ስርዓቱ የሚከተለውን ስህተት እንኳ የሆነውን ነገር ቢኖር ማቃለል፣ ዝቅ ማድረግ፣ ማዋረድ እሱ ማስተዋል የጎደለው ብቻ ነው የሚያደርገው። ማስተማር፣ መመለስ፣ ማሳየት ግድ ነው። ይህ ከቅዱሳን ሐዋርያት መማር ያሻል። እነ ቅዱስ ጳውሎስ ይህንን አልጫ ዓለም ለማጣፈጥ ይጠቀሙበት የነበረ ስልት በጣዖት አምላኪዎች ቦታ እንኳ ገብተው ከእግዚአብሔር የራቁ ከእግዚአብሔር የተለዩት እግዚአብሔርን የማያመልኩት ቦታ ላይ እንኳ ገብተው ተራ ቃል አልተናገሩም። ሰዎችን በሚመልሱበት በሚያስተምሩበት ስልት ገብተው ግን ጣዖት መምለኪያነ ጣዖታቱን እግዚአብሔርን እንዲያመልኩ አድርገዋቸዋል። ዘለው ገብተው ይህ ባህላችሁ ባህል አይደለም ብለው ድፍረት ቃል አልተናገሩም። ከዚህ በላይ ደግሞ ሃይማኖት ሲሆን ሌላ ነው። በሃይማኖት ውስጥ ስንኖር ለዚያውም ጥንታዊት የሆነችዋን ቤተ ክርስቲያን ማንም ማን መጽሐፍ ቅዱስ በግብሩ አይደለም በስሙ ሳያውቀው ከተወሰኑ አገሮች በስተቀር ከምድረ እስራኤል ቀጥላ ገና በ34 ዓመተ ምህረት ጀምራ ክርስቶስን ያመነች ወንጌልን ከነ ብሉይ ኪዳኑ ብሉይ ኪዳኑን አስቀድማ የተቀበለች እግዚአብሔርን እንደ እግዚአብሔርነቱ ለይታ የምታመልክ አገር ኢትዮጵያ ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። በጥንቱ ዛሬ ላይ ኢትዮጵያ ብዙ አማኞች አሉ። ብዙ አማኞች እንደ መሰላቸው፣ እንዳመለካከታቸው፣ እንደ እውቀታቸው፣ እንደ ሐሳባቸው ይህ ነው የኔ እምነት ብለው እምነታቸውን ለክተው ቀምረው ከአንዱም ይቀበሉት እነሱም ይፍጠሩት ከየትም ያምጡት የሚያመልኩ አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን ከጥንቱ ከጠዋቱ ገና በ34 ዓመተ ምህረት፣ ልብ አድርጉ፣ 33 ዓመት ከስንት ነው እዚህ አምላካችን የተመላለሰ ያስተማረ? ከ3 ወር። 34 ዓመት ማለት ክርስቶስ ካረገ በኋላ ስንት ጊዜ ነው ያለው? ስሌት ውስጥ ግቡ። ወዲያውኑ ማለት ነው። ስለዚህ ይህንን ጠንቅቃ መጽሐፍ ቅዱሱን ይዛ እንደ ዛሬው ማተሚያ ቤቶች ሳይፈጠሩ፣ እንደ ዛሬው ጸሐፍት ሳይኖሩ፣ ዘመናውያን የጽሕፈት መሳሪያዎች ሳይኖሩ፣ ቀለማት ሳይኖሩ አባቶቻችን የእግዚአብሔርን ቃል ቀይ ቀለም ቢያስፈልጋቸው ከእጽዋት ቀምመው ከዚያም አልፎ ተርፎ በደማቸው የእግዚአብሔርን ቃል የጻፉ፣ መጽሐፍ ቅዱስን በልዩ ልዩ መልኩ መጽሐፍ ብቻ አይደለም፣ በወርቅ በዕንቁ ደጉሰው ለትውልድ ያስተላለፉ፣ የእግዚአብሔርን ቃል አክብረው አስከብረው ተምረው አስተምረው የኖሩ ናቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ስለዚህ እመቤታችን ቅድስተ ቅዱሳን ድንግል ማርያምን ብፅዕት ናት የሚላት መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የያዘ ሰው እንዴት ብፅዕናዋ ያመዋል? መጽሐፍ ቅዱስ የጨበጠ ሰው እንዴት ቅድስናዋ ይከነክነዋል? መጽሐፍ ቅዱስ ያነበበ ሰው የኔ መመሪያዬ መጽሐፍ ቅዱስ ነው፣ እኔ እማምነው በመጽሐፍ ቅዱስ ነው የሚል ሰው እንዴት የያዘውን ማንበብ ይሳነዋል? ስለዚህ በዚህ በከተማችን ተደርጎ በማይታወቅ መልኩ ከሰማሁት የስሚ ስሚ ቃል በቃል አይደለም፣ የጸሎት መጽሐፍ መቅደድ፣ የእመቤታችንን ስዕል መቅደድ ምን አመጣው? ምን አይነትስ ድፍረት ነው? ምንስ ነው ሊያስከትል የሚችለው? እንዲህ አይነቱ እምነት እኮ ነው። አባቶቻችን በሀገር በድንበር ማለት ነው፣ በእምነት፣ በእናቶች፣ በትዳር፣ በሚስት ማለት በሶስት ነገሮች ጠንቃቆች ናቸው። ማንም ማንም ደፋር ሶስት ነገሮችን ሊጠነቀቅ ግድ ይለዋል ነው የአባቶቻችን ትምህርት። ጎልማሳ በሚስቱ፣ እግዚአብሔር በመለኮቱ፣ መንግስትም በመንግስቱ። ይሄ ሁልጊዜ የምንለው ነገር ነው። ሁሉም ቀናእያን ናቸው። ምዕመናን ሊቃውንት በሃይማኖታችን ቀናእያን ነን። እኛም የሰው እምነት አንነቅፍም፣ አንነካም ከማስተማር ውጭ። ሌላውም ደግሞ የእኛን እምነት አይደለም እጁን ሰንዝሮ የጸሎት መጽሐፋችንን ሊቀድ፣ አይደለም የእመቤታችንን የቅድስተ ቅዱሳን የድንግል ማርያምን ስዕለ አድኅኖ መቅደድ ይቅርና ማሰቡም በሽተኛ ያሰኘዋል። ሰው ቢኖር እንዲህ አይነቱን ወደ ጸበል ይመስለኛል፣ አለበለዚያም ወደ አማኑኤል ይመስለኛል የሚያስፈልገው። በዚሁ አጋጣሚ ግን ወጣቶችን ከልብ አመሰግናለሁ። ሰዎች ሁልጊዜ የሚነካኩን ጸብ መጫር ስለሚፈልጉ ነው። ኦርቶዶክስ እንዲህ አደረገች፣ ቤተ ክርስቲያን እንዲህ አደረገች ለማለት ስም ለመስጠት ብዙ ጊዜ ሲነካኩን እናያቸዋለን። የሆነ ሆኖ ግን በትዕግስት በፍቅር አስተምሮ በሕግ ብቻ እንዲታይ ማድረጉ ተገቢ ነው። በሕግም እንከታተላለን በምንም ይሁን በምን። ስለዚህ አንደኛ በባህላችን በተለይ በተለይ በዚህ አካባቢ እኮ የሚታወቀውን ከጥንት ከመሰረቱ ጀምሮ አባቶቻችን ያስተማሩን የትኛውም እምነት ተከታይ ይኑር በማህበራዊ ኑሯችን አብሮ መስራት፣ በሐዘንም በደስታም አብሮ ተካፋይ መሆን፣ በማንኛውም ነገር ከሃይማኖት ውጭ ማለት ነው። በአንድ ቤት ጣራ ውስጥ እንኳ ሆነን ምግባችን ተለያይቶ በፍቅር የኖርን እንጂ አንዱ የአንዱን እምነት የነካበት ያጣጣለበት ታሪክ የለንም። ይህንን የሚፈጥሩት ሌሎች ናቸው። ምክንያቱም ከሌላ የቀላወጡትን፣ ከሌላ የሰሙትን፣ ያዩትን ሁከት ለመፍጠር፣ ችግር ለመፍጠር፣ ሕዝብን ከሕዝብ ለማጋጨት። ምክንያቱም በሃይማኖት የተነሳ ሁልጊዜ በእንደዚህ አይነት የሚነሳ ነገር በቀላል አይሆንም እና ወደፊት እንዳይደገም የትኛውም እምነት ተከታዮች አደራ ትላለች ቅድስት ቤተ ክርስቲያን። በመከባበር እንኑር፣ በጋራ በፍቅር እንኑር፣ በመተባበር ስለ ሀገራችን አንድ ላይ ተባብረን ሀገራችንን እናሳድግ፣ እንገንባ፣ እንስራ። ውጊያችን መኖር ካለበት ከችግር ጋር፣ ከረሃብ ጋር፣ ከጥላቻ ጋር መሆን አለበት። ጥላቻን ለማራቅ፣ ድንቁርናን ለማጥፋት፣ ረሃብን፣ ችግርን ለማስወገድ አብረን በጋራ እንስራ እንጂ ዝም ብሎ ብድግ ብሎ የአንዱን ሃይማኖት አንዱ መንካት፣ ለዚያውም እስኪ ይታያችሁ የኢትዮጵያ ቤተ ክርስቲያን አንዳንድ ጊዜ ሰዎች አልገባቸው ሲል እኔ በጣም ይገርመኛልም ያሳዝነኛል። እኛ እኮ ተራ አስተሳሰብ የለንም። ይሄ የማነው ሱቅ ብለን እናውቃለን እንዴ? ይሄ የማነው ምግብ ቤት ብለን እናውቃለን እንዴ? ያ ቢሆን እኮ መጀመሪያም አንድ ቤት አይደለም፣ አራት አምስት ቤት አይደለም፣ አንድም መክፈት እኮ አይችልም ይሄ ሰውዬ። የእኛው ሰዎች ናቸው እኮ ገብተው የሚስተናገዱት፣ የሚበሉት፣ የሚጠጡት፣ ገንዘባቸውን የሚያወጡለት፣ ያከበሩትም እነሱ ናቸው። ታዲያ ያከበረውን ሰው ሳይጸየፈው ሌላ ነው እምነቱ ባዕድ ነው ሳይል የኔ ነው፣ ወገኔ ነው፣ ኢትዮጵያዊ ነው፣ እሱ የሚያዘጋጀው ምግብ ለእኔም ተስማሚ ነው፣ እሱ ያዘጋጀው ሻይ ቡና ለእኔም መልካም ነው ብሎ ገብቶ ጠጥቶ ከፍሎ የሚሄደውን ሰው ቢቻል አመስግኖ፣ አለበለዚያ ክብሩን ጠብቆ ክብሩን ሳይነኩ እንኳን ደህና መጣህ ይባላል እንጂ ከዚህ ውጭ ነገር አለ እንዴ? ሰራተኞቹን መቅጠር ማለት ሃይማኖታቸውን ለማስለወጥ ነው እንዴ? ሃይማኖታቸውን ለማስካድ ነው እንዴ? በቤሳቢስቲ በጥቅማ ጥቅም። ሃይማኖትና ጥቅማ ጥቅም አብረው አይሄዱም፣ አይገናዘቡም። ሁሉም ነገር ከንቱ ነው፣ ጊዜያዊ ነው። ስለዚህ እኛ እንደሆን ብፅዕት የምንላት ከምን ተነስተን ነው? እመቤታችንን ብፅዕት የምንላት ከመጽሐፍ ቅዱስ ተነስተን መጽሐፍ ቅዱስ ይሄ ምዕራፍ ይሄ ቁጥር ብለን ጠቅሰን እንጂ ልቦለድ አይደለም። ስለዚህ መጽሐፍ ቅዱስ አማኝ ከሆነ ያ ሰው መጀመሪያ የያዘውን መጽሐፍ ቅዱስ ይፈትሸው፣ በቃል ሳይሆን በተግባር ይመን። ከዚያ በኋላ ነው የሚሰማው ስሜት ካለ ለማስተማር መሞከር መብቱ ነው። በመንቀፍ ግን አይደለም። አቅሙን ማሳየት ያለበት በእውቀት ነው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከማንም ከማንም የምትቀላውጠው የላት። የተጣራውን የእግዚአብሔርን ቃል ከእግዚአብሔር ቃል ተምራለች። እግዚአብሔር ከመረጣቸው ካከበራቸው ከቅዱሳኑ ተምራለች። መገረፍን፣ መሰደድን፣ መንገላታትን እንጂ በዚህ ጊዜ አንገላቱ፣ አሳደዱ ተብሎ ከማይነገርላቸው ቅዱሳን ተምራለች፣ ተምረናል። በዚህ ጊዜ ጥፋት ወንጀል ፈጸሙ ካልተባሉ ከቅዱሳን ሐዋርያት የተማርን ነን። ለዚህም ነው ዛሬ እነሱ ጾሙ፣ ሱባኤ ገቡ፣ በሱባኤያቸው ውጤት አገኙ። ዛሬም እኛ ልጆቻቸው ከእነሱ በተማርነው መሰረት እንጾማለን፣ እንጸልያለን፣ ሱባኤ እንገባለን፣ በረከትን ከእግዚአብሔር እንቀበላለን። በታሪካችን በቤተ ክርስቲያናችን ታሪክ ቢሰደቡ ተሳደቡ የማይባሉ፣ ቢገፉ መልሰው ተጋፉ የማይባሉ፣ ቢገደሉ ቀሪዎቹ በቀል እንፈጽም ብለው ተነሳሱ የማይባሉ እውነተኛ አባቶች ክርስቲያኖች ነበሩን፣ አሉን፣ ዛሬም ወደፊትም ይኖራሉ። ስለዚህ ይህንን ታሪክ ማጥናትና ቆም ብሎ አስቦ በፍቅር መኖር። ከዚያ ውጭ ግን በዚህ በከተማችን በትልቁ ከተማ የተለያዩ ሃይማኖቶች በሚኖሩበት ተከታዮች ማለት ነው፣ አንዱን አንዱ ገፋኝ በማይባልበት አዲስ ነገር ለመመስረት በስመ ሰራተኛ እንደሰማሁት ልጅቷ ያማታል። ከዚያ በኋላ ሲያማት ሲነሳባት የእመቤታችንን ስዕል ወይም ጸሎት መጽሐፍ በዚያ ነው የዳሰሷት። ያንን ምንድን ነው ብሎ ሲሆን ታምሩን አይቶ ሲሻላት ለካ እግዚአብሔር በዚህ ድንቅ ስራውን ይሰራል ብሎ እግዚአብሔርን ማመስገንና ድንቅ ስራውን መመልከት መመስከር ነው። ያ ባይሆን ደግሞ ዝም ብሎ እንዳላዩ አይቶ መሄድ እንጂ ቀምቶ መቅደድ ማጣጣል አንዷን ልጅ አይደለም የነካ፣ መላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ነው የነካ። የኢትዮጵያ ቤተ ክርስቲያን ትዕግስቷን የሚፈታተኑ ሁሉ ቆም ሊሉ ይገባል። ዛሬም እላለሁ ይሄንን ትዕግስት ፍርሃት አይደለም። አስታውሳለሁ አንድ ጊዜ አለማያ ነው የሆነ ቁራን መጽሐፍ፣ ቅዱስ ቁራን በእነሱ አነጋገር በእምነታቸው ክቡር የሆነውን መጽሐፋቸውን ተገነጠለ ተብሎ ምንና ምን ችግር እንደነበረ፣ በዓለም ዙሪያም እንደዚሁ በተመሳሳይ ማን ይገንጥለው መቼ እንደተገነጠለ ያየ የለም። ብቻ ተገንጥሎ ወድቆ ተገኘ ነው በሀገራችን የሆነ። ዓይን እያየ የገነጠለ ቢኖር የቀደደ ቢኖር ምን እንደሚመስል ማየት ነው። ስለዚህ ምን አይነት ድፍረት ነው? ብጽዕናዋን ከሆነ እሱ ጥላቸው ሌላ ጥያቄ ነው። በዚህ በሉቃስ ወንጌል ምዕራፍ 11 ላይ ነው አንዲት እናት እንደው እየሮጠች ድምጿን ከፍ አድርጋ አንተን ያጠቡ ጡቶች፣ አንተን የተሸከመች ማኅፀን ብፅዕት ናት እያለች ትጮህ ነበረ እያስተማረ። አምላካችን ግን አልተቀበላትም። በእርግጥ ብፅዕናን ለመመስከር ፈልጋ አይደለም ማለት ነው ያች ሴት። ምክንያቱም ትምህርቱን ለማቋረጥ እሷም በአጋጣሚው አንቺም እኮ ብፅዕት ነሽ እንድትባል ከንቱ ውዳሴ ፈልጋ ነበርና አይ ብፁዓን የሚባሉ የእግዚአብሔርን ቃል የሚሰሙ ብሎ አጻፋውን እንደመለሰላት እናነባለን። አላግባብ ምስጋና እንኳ ራሱ ተቀባይነት የለውም ለማለት ነው። ከዚያ በላይ ድፍረት አይደለም። ያላግባብ የሆነ ምስጋና እንኳ በራሱ ውዳሴ ከንቱ ፈልጎ እጥፍ ለመመስገን ፈልጎ አለበለዚያም ለማሰነካከል ፈልጎ የሚደረግ ምስጋና እንኳ በአምላካችን በኢየሱስ ክርስቶስ ተቀባይነት የለውም። ቅድስተ ቅዱሳን ድንግል ማርያም ብፅዕት በምትባልበት ጊዜ ግን ለምን ብፅዕት ተባለች አላለም። መልአኩ ብፅዕት ሲላት፣ ኤልሳቤጥ ብፅዕት ሲላት፣ ከሴቶች የተለየሽ የተባረክሽ ነሽ ሲሏት እየተባበሩ ሕፃን በማኅፀን እያለ ሲዘል በደስታ የጌታዬ እናት ስትላት ለምን ማለት አይገባችሁም አላለም። በሽሙጥ በነገረ ዘርቅ በውዳሴ ከንቱ ጠልፎ ለመጣል የምትፈልገዋን ግን አልተቀበላትም። ስለዚህ ተቀባይነት የሌላቸውን ንግግሮችን ማረም ግድ ነው። ስለዚህ በሃይማኖታችን እንበርታ፣ ሃይማኖታችንን እንጠብቅ። እነዚህ የለበስናቸው ልብሶች እኮ ከተለያዩ እምነቶች ነው አሁን የምንገዛቸው አይደል? ጧፉ፣ ዕጣኑ፣ መብራቱ፣ ካባው፣ ላንቃው፣ መስቀሉ እምነታቸው ሌላ፣ የሚከብሩ የሚነግዱ በእኛ፣ የሚኖሩ በእኛ፣ ከእኛው በገዝተን እኛው እንትን ባልነው ደግሞ መልሶ ውጊያ ከሆነ ማህበራዊ ኑሮውን ያጠፈዋል። ማህበራዊ ኑሮውን ያጠወልገዋል። ኢትዮጵያዊ መልኩን ይቀይረዋል። ፍቅርን ወደ ጥላቻ ይለውጣል። ቤተ ክርስቲያን ለምን ዝም አለች? ለምንድን ነው የራሷን በራሷ አዘጋጅታ መውሰድ ስትችል እናንተን አንገዛም ብትል ብታቆም አንገዣለሁ? ተጠቃሚዎች እኛ ብቻ ነን አይደል? በቃ ማንም ማን እንዳይገዛ ብለን ቃል ቢተላለፍ ሁሉም ሱቅ እኮ በአንድ ቀን ይዘጋል። ሁሉም ዳር እስከ ዳር።
ለማን ይሸጡታል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ የሆንክ በሙሉ ከልዩ ልዩ እምነቶች ከጧፍ ከዕጣን ጀምሮ ማንም እንዳይገዛ ተብሎ ውግዘት ቢተላለፍና ቢታወጅ አይዘጋም ያ ነገር በአንድ ቀን? ይህ አይደለም ግን ቤተ ክርስቲያን ስራዋ ሁሉን በፍቅር ማቅረብ፣ ሁሉን በፍቅር መንከባከብ። ለምን እነሱ ሸጡት ብላ አትቸገርም። ከሌላ እምነት ነው የመጣ ብላ ያረክሰኛል ብላ አታስብም። መባረኪያ ቃል አላት። በእግዚአብሔር ቃል ትባርከዋለች፣ ትለውጠዋለች። በመስቀሉ ትቀድሰዋለች፣ ታከብረዋለች፣ ትጠቀምበታለች። ወገኖችም ኢትዮጵያውያን ወገኖቻችን ናቸውና እንጠቅምበታለን። ታዲያ ለዚህ ውለታዋ፣ ለዚህ እናትነቷ፣ ለዚህ ተባባሪነቷ ገና ሰራተኞች ቀጠርን ብሎ የጸሎት መጻሕፍቶቻችንንና ስዕለ አድኅኖቻችንን መገነጣጠል አለበት? ንስሐ ሊገባው ይገባል። በይፋ በአደባባይ ወጥቶ ከኔ ተማሩ፣ ይቅርታ አጥፍቻለሁ ሊል ግድ ይላል። ይሄ የሁላችን ድምፅ ነው። ከዚህ ውጭ ሁሉን በስርዓትና በአግባብ መያዝን ደግሞ አንርሳ። ሰዎች ሁልጊዜ ስህተት እንድንፈጽም ለማሳጣት፣ ስም ለመስጠት ብዙ ጥረት ሲያደርጉ እኛ አንድና አንድ በሕግ ብቻ መጠቀምን ሁልጊዜ ገንዘብ እናድርግ። ሕግ ሁልጊዜ ትልቅ ያደርጋል። ከሕግ በታች በስሜት ነገሮችን ሁሉ ማከናወን ግን ሌላ ጣጣ ያመጣል፣ ሌላ ፈተና ያመጣል። አንደኛ እንደ ሃይማኖት የሃይማኖቱ ስርዓት አይደለም። እንደ ሃይማኖት የሃይማኖቱ ቀኖና አይፈቅድም። በሕግ ብቻ። ከዚያ በተረፈ ደግሞ ሲያምፅ ሰብሰብ ብሎ እንደዚህ እንደ ሰሞኑ እግዚአብሔር ሆይ ብሎ እንደ ራሔል እንባን ወደ እግዚአብሔር መርጨት ነው። እግዚአብሔር ዝም አይልም። ሁሉንም በየመልኩ ያስተምራል። ንስሐ የሚገባውን በንስሐ ይመልሳል። ንስሐ የማይገባውን የደነደነ ያመፀ የሸፈተ ልብ ያለውን ደግሞ እንደ ፈርዖን አንበርክኮ ቀጥቶ ሕዝብህ ይኸውልህ እንዲል ያደርጋል። በማያገባኝ ገብቻለሁ ብሎ እንዲናዘዝ ያደርጋል። በመጽሐፍ ቅዱስ ትምህርታችን ብዙዎች በኃይል በአመፅ በሽንገላ ሲመላለሱ የነበሩ እግዚአብሔር እጁን ሲዘረጋባቸው እንዳልሆኑ ሆነዋል። እነ ቅዱስ ጴጥሮስን እነ ቅዱስ ጳውሎስን ለመምሰል በምታት ብዙና ብዙ ሟርት የፈጸሙ፣ ስራ የሰሩ በመጨረሻ አወዳደቃቸው ከፍቷል። ስለዚህ ሃይማኖት የማይደፈር፣ ሃይማኖት የማይነቀፍ፣ ሃይማኖት ማንም ሰው የራሱን ተከትሎ በግሉ መሄድ ይችላል እንጂ ስም ያላትን ክብር ያላትን በሕግም ፊት የሕግ ሰውነት ያላትን የመክሰስ የመከሰስ መብት ያላትን ጥንታዊት ሐዋርያዊት ኦርቶዶክሳዊት ሀገራዊት ለሀገር ባለውለታ የሆነችዋን እናት ቅድስት ቤተ ክርስቲያን ክብሯን መንካት መልካም አይደለምና ለዘኀለፈ ስርየት ይቅርታ ወለዘይመጽእ ዕቅበት ለሚመጣው እንዲህ አይነት ተራ አስተሳሰብ ያላችሁ አማኞች ነን የምትሉ ካላችሁ ተጠበቁ፣ ተጠንቀቁ። ሌሎችም አሉ። አሁን አሁን በድፍረት የሚናገሩት አሉ። መልስ እንሰጣቸዋለን። የማያዳግም መልስ ልንሰጥ በምንችልበት እንሰጣለን። ያንን ተከትለው የማይሄዱ ሰዎች እስካሉ ድረስ በሕግና በሕግ ሁሉንም እንጠይቃለን። ይሄ የወደቀ ግንድ አይነት መቼ ምን ሆነችና ነው ቤተ ክርስቲያን? ዘመኑ እኮ የጋራ ዘመናችን ነው። የግል ዘመን ያለው ማንም የለም። ዘመን እንደገፋት፣ ወቅት እንደከዳት፣ ሁሉን ነገር አግኝታ እንዳጣች አስመስለው በየግሉ የሚፋንኑ ከፓስተሮችም ሆነ ከግል አማኞች ይሰማሉ፣ ይታያሉ። እንዲህ አይነቶቹ ቆም ብለው ሊያስቡ ይገባል። አንድ ቀን በሕግ ፊት መቆማቸው የማይቀር ስለሆነ እግዚአብሔር ይመስገን።
አራት አይና ጠበቆች አሉን በየሀገሩ፣ ከሀገር ውስጥ እስከ ሀገር ውጭ። ሕግ ደግሞ ሕግ ነው። ስለዚህ መንግስት ቢቸግረው ምንድን ነው አንድ አዋጅ አውጇል አይደለም? ምንድን ነው አንድ አዋጅ? ቃል እላፊ የሆነ እንዳለ ሙሉ አረፍተ ነገሩን ስፍ ጥላቻ ቀስቃሽ፣ ጥላቻ የሚቀሰቅስ፣ ግጭት የሚፈጥር ነገር የሚያስከስስ መሆኑን። ከሃይማኖት በላይ እኮ ግጭት የሚፈጥር ነገር የለም አይደል? ስለዚህ ሃይማኖትን ዝቅ አድርጎ ማየት ግጭት ፈጣሪ ስለሆነ ሕጉ ይፈቅድልናል ማለት ነው። በሕግ ፊት እናቆማቸዋል። ስለዚህ ሃይማኖታችንን እንጠብቅ፣ በሃይማኖታችን አንደራደር፣ በማህበራዊ ኑሯችን ጥሩ ምሳሌዎች እንሆን። ሃይማኖታችንን ስንጠብቅ ደግሞ በመሳደብ ሰዎች ተራዎች በሚያደርጉት አመለካከት ሳይሆን በሕግና በሕግ ብቻ። ስለዚህ በእኛም አውቆ አበድ ባሕታውያን መሰል እንደው በምን ልወደድ በምን ልታወቅ የሚሉ ሰባካያን ካሉ ቆም ብለው በቤተ ክርስቲያን በሕግና በሕግ በስርዓትና በስርዓት ብቻ የራሳቸውን የራሳችንን እምነት መስበክ በየመንገዱ በየሜዳውም አይደለም፣ በራሳችን አውደ ምሕረት በራሳችን ቤተ ክርስቲያን በተፈቀደልን ቦታ። አሁን አሁን እኮ ዝም ብሎ በየትኛውም ቦታ ታክሲም ሲጠብቁ ሰባኪ የየትኛው አይታወቅም። ምንም ቦታ ሻይ ቤትም ሰባኪው እዚያም ሰባኪ ሰባኪ የወል ነው የወሰድኩት። ልብ አድርጎ ምን ማለት ነው ይሄ? የቅድስናውን ቦታ በቅድስናው፣ የቅድስናውን ቃል በቅድስናው ቦታ፣ ሁሉም ቦታ ቦታ ስላለው በቦታችን እንጠቀም። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እመቤታችንስ ሁልጊዜም ብፅዕት ናት፣ ቅድስት ናት። አለማወቅ እንጂ ምንድነው የዛሬው ሞት በጥር በነሐሴ መቃብር። እመቤታችን ያረፈችው ጥር ወር ነው። መቃብሯ በነሐሴ ነው። ትንሣኤዋም ዕርገቷም እና ታውፋንያ የተባለው ደፋር ሳያውቅ ቀጥታ የእመቤታችንን የቅድስተ ቅዱሳን የድንግል ማርያምን ቅዱስ ሥጋ ይዘው ሲሄዱ ሐዋርያት ወደ መካነ መቃብር አውርጄ እጥላለሁ ብሎ እጁን የሰነዘረ እንደነበረ ታስታውሳላችሁ። እጆቹ ግን በሰው እጅ ሳይሆን በመላእክት እጅ በረቀቀ መንገድ ተንጠልጥለው ነው የቀሩ። ምክንያቱም የማይደፈር ነገር ለመድፈር በመሞከሩ፣ መሰንዘር ወደሌለበት እጁን በመሰንዘሩ እና ደፋሮች ከዚህ ከዚህ ሊማሩ ይገባቸዋል ለማለት ነው። ተረት ተረት አይደለም የምንነጋገረው፣ ልቦለድም አይደለም የምንነጋገረው። የሆነና እውነተኛ በዓለም ታሪክ ውስጥ የሚኖር ሁሉም የመጀመሪያ አማኞች የምንባለው ሁሉ አምነነው ተቀብለነው የምንኖረው ነው። እንግዲህ አሁን ዛሬ ላይ አመን የሚሉት አንቀበልም ማለት መብታቸው ነው። ግን የሌላውን እምነት የሌላውን መቀበል ደግሞ በጉልበትም ሆነ በቃላት በመሳሰሉት መደፋፈር መልካም ስላልሆነ እመቤታችን ለእኛስ ቅድስት ናት፣ ብፅዕት ናት፣ ንጽሕት ናት፣ እናታችን ናት፣ አምላካችን የመረጣት ያከበራት ናት። ከፍጥረታት ሁሉ በላይ ናት። ከፈጣሪ ከሥላሴ በታች ደግሞ እሷ ናት። ስለዚህ ሁልጊዜም ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እመ አምላክ እመ ብርሃን እያል ስሟን እንጠራዋለን። ስሟ ለእኛ ስንቃችን፣ ክብራችን እንደ እናቶች ብሂል የጭንቅ የመከራም አማላጃችን የእናት አማላጅ ፊት አያስመልስ አንገት አያስቀልስ ነውና እነሆ ዛሬም ላይ እግዚአብሔር ጠብቆ በቸርነቱ አድርሶን ለብርሃነ ትንሣኤዋና ለብርሃነ ዕርገቷ ደርሰን እንድናከብር ስለፈቀደልን ክብርና ምስጋና ለእርሱ ይሁን። ለሀገራችን እግዚአብሔር ሰላሙን ያብዛልን፣ ፍቅሩን አንድነቱን ይስጥልን፣ ጥላቻውን መለያየቱን እግዚአብሔር ያርቅልን። ሁልጊዜም እንደ እግዚአብሔር ፈቃድ በጸሎት እንትጋ። እግዚአብሔር ሰላሙን እንዲያበዛልን፣ ለጥላቻ ቀስቃሾች መልካም ልብ እንዲሰጣቸው፣ የፍቅር ልብ እንዲሰጣቸው፣ የሰላም ልብ እንዲሰጣቸው፣ ፍቅር ለጎደላቸው ሁሉ ፍቅሩን እንዲሞላቸው፣ መተዛዘንን እንዲሰጣቸው እግዚአብሔርን እንለምነው። ሀገራችንን በቸርነቱ እንዲጠብቅልን የመዋዕለ ክረምቱንም በቸርነቱ አሳልፎ ደግሞ ለወርሃ መስከረም አድርሶ ለአዲሱ ዘመን እንኳን ከዘመን ወደ ዘመን አሸጋገረን ብለን ስሙን ለማመስገን የበቃን ያድርገን። እግዚአብሔር ይጠብቃችሁ፣ እግዚአብሔር ያክብራችሁ።